እግዚአብሔር አምላካችንን ደግመን እንደገና እናመሰግናለን። ክብር ለእግዚአብሔር ይሁን። ሃሌሉያ አሜን። እንደገና አስተያየን። ክብር ለስሙ ይሁን። ይህንን ያላገኙ ብዙዎች ናቸው፣ ያለፉ የሄዱ፣ ይህንን እየናፈቁ ግን ምህረት ምህረት በማለዳ ምህረቱ ድንቅ የሆነ አምላካችን በምህረቱ እዚህ አድርሶናል። ክብር ለስሙ ይሁን። እግዚአብሔር እናመሰግናለን ስለ worship ኡ፣ ስለ አስደናቂ ጊዜ ነበረን። ድንቅ ነው። ሃሌሉያ አሜን። ይጠበናል። ይህ ቤተክርስቲያን ቅርብ ጊዜ ያው ለጌታ ክብር እናሰፋዋል። አሜን። Mark my word። ሃሌሉያ። እግዚአብሔር መልካም አምላክ ነው። ባለፈው ሳምንት ስንነጋገር የነበረው ስለ ሩጫ ነበረ። ትዝ ይላችሁ እንደሆነ ሩጫችንን እንዴት መሮጥ እንዳለብን ነበረ የእግዚአብሔር ቃል ሲያስተምረን የነበረው። ዛሬ ደግሞ መልእክት ነው ይዤ የመጣሁት፣ መልእክት ነው። አሜን። ያኛው መልእክት ነው፣ principle ነው። ያኛው በህይወታችን ውስጥ በመርህ እንድንጓዝ የሚያደርገን ቃል ነው። የዛሬው ደግሞ መልእክት ነው፣ እንትን ነው፣ እፍታ ነው፣ ፍትፍት ነው። ሃሌሉያ አሜን። ይሄ ጠዋት በእንትን የሚበላ፣ አሜን፣ ሩቅ ለመሄድ እንድንችል፣ ረጅም መንገድ ለመሄድ እንድንችል ጉልበት የሚሆነን የእግዚአብሔር ቃል የጌታ መንፈስ አቀብሎኛል እላለሁ እኔ። ክብር ለስሙ ይሁን። አሜን ነው። እስቲ ሁላችንም ባለንበት ቦታ ቆመን እንጸልያለን። እንግዲህ የሚቀጥለው ሳምንት የሚናፍቁ ደግሞ ይመጣሉ። አንዳንዶች ስራ ስለሆኑ፣ አንዳንዶች ደግሞ በተወሰነ መልኩ ስላልተመቻቸው አልመጡም። ጌታ ይመስገን። እዚህ የመጣን በጣም ናፋቂ፣ እዛ የቀሩ ደግሞ የማይናፍቁ ሆነው አይገኝም። አይደለም? አዎ፣ እኛም እዚህ ናፍቀን መጥተናል። እነዛም እዛ ናፍቀው ከፍተዋል። ሃሌሉያ። ስለዚህ እነሱንም እየባረክን እያደነቅን እንድንጓዝ እግዚአብሔር ይርዳን። አጭር ጸሎት እናደርጋለን። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ እጅግ አድርገን እናመሰግንሃለን። ለእኛ ምሕረትህ ስለበዛልን፣ ቸርነትህ ስለበዛልን፣ እግሮቻችን ጌታ ሆይ ወደ ቤትህ እንዲመጡ ስለረዳሃን እናመሰግንሃለን። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ወሬውን ስሰማ ደስ አለኝ እንዳለ፣ እግዚአብሔር ሆይ ወሬው ሲነገር ደስ ስላለን እጅግ አድርገን እናከብርሃለን። አምላካችን እግዚአብሔር ሆይ፣ ዛሬ ደግሞ በዚህ መጥተን ባዶአችን እንዳንሄድ እግዚአብሔር ሆይ እባክህን በቃልህ ሕይወታችን እንድትቀይር፣ መንገዳችን እንድትቀይር፣ ኑሯችን እንድትቀይር፣ አስተሳሰባችን እንድትቀይር በጌታ በኢየሱስ ስም እለምንሃለሁ። እግዚአብሔር ሆይ፣ ትንሹ ትልቅ ሆኖ እንዲወጣ፣ የወደቀው ተነስቶ እንዲወጣ፣ ደካማው ብርቱ ሆኖ እንዲወጣ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ ጌታ ሆይ ወደ ምድር መጥቶ አንድ ነገር ሳያደርግ ስለማይመለስ እንዳልክ እንደተናገርከው ዛሬ ደግሞ በመካከላችን ቃልህ ሕይወታችንን፣ አስተሳሰባችንን፣ ነገራችንን ሁሉ እንዲቀይረው በኢየሱስ ክርስቶስ ክቡር ስም እንለምንሃለን። ጌታ ሆይ ከፍ ከፍ በል፣ ስምህ ለዘላለም የተባረከ ይሁን። ሁሉን ለታመኑት እጆች ሰጠን፣ በኢየሱስ ስም አሜን። እግዚአብሔር አምላካችን የተመሰገነና የተባረከ ይሁን። እንግዲህ መጽሐፍ ቅዱሳችንን ስናነብ የኢሳይያስ መጽሐፍ በሶስት ዋና ዋና ክፍሎች የተከፈለ ነው። ከምዕራፍ 1 እስከ 35 የተለያዩ ትንቢቶች፣ የአይሁድ አወዳደቅ የእስራኤልንም ጨምሮ እንደገና የአሦራውያን መስፋፋትን ይነግረናል። ከምዕራፍ 36 እስከ ምዕራፍ 39 ደግሞ የንጉሥ ሕዝቅያስ የኢየሩሳሌምን ለመታደግ የነበረው ከእግዚአብሔር ጋር የነበረውን መጣበቅ ይነግረናል። በባቢሎናውያንና በአሦራውያን የነበረውን የስልጣን ሽኩቻ ሽግግርም ይነግረናል። እንግዲህ ከምዕራፍ 40 እስከ 66 ያለው ደግሞ በምርኮ ስላሉ እስራኤላውያን በባቢሎን ባርነት ውስጥ ስለደረሰባቸው መከራ፣ ጭንቀት፣ ጥበት ይናገራል ኢሳይያስ። እንደገና ደግሞ ህዝቡን የሚያጽናና፣ የሚባርክ እና የሚያነቃቃ፣ የሚያበረታ ነገርም ይነግራቸዋል። እንደገና ደግሞ ከባቢሎን እንደሚመለሱ ደግሞ ትንቢት ይነግራቸዋል። ሃሌሉያ። አውቃም ዘመኑ ደርሷል፣ ትንቢቱ ይፈጸማል ብሎ ይናገራል። የኢሳይያስ መልእክት generally ስናየው messianic message እንዳለው ይናገራል። Messianic message የሚባለው ምንድን ነው? ይሄ የመሲሁ፣ brother አዴ እስቲ ተርጉማት። መሲሃዊ መልእክት ልንለው እንችላለን።
መሲሐዊ መልእክት ማለት ስለ ክርስቶስ ኢየሱስ፣ ኢየሱስ ክርስቶስ ከመምጣቱ ከ700 ዓመት በፊት ትንቢትን ይናገር ነበር። እና ብዙዎቻችን የምናውቃቸው ብዙ ትንቢቶች አሉ። ሕፃን ተወልዶልናል ምና የሚለው ትዝ ይላችኋል አይደለም? ኢሳይያስ ምዕራፍ 9 ከቁጥር 6 እና 7 ያለው፣ ኮረብታው ዝቅ ይበል 40 ከ3 እስከ 5 ያለው ዝቅ ይበል፣ ተራራው እንደዚህ ይሁን እንደዛ ይሁን፣ ዮሐንስ መጥምቁ የተናገረውን ቃል በትንቢት ኢሳይያስ ተናግሮት እንደነበረ እናገኛለን። ምዕራፍ 52 ላይም ምዕራፍ 53ን ስንመለከት ደግሞ የክርስቶስ ኢየሱስን ስቃይ፣ በሞት ውስጥ የሚያልፈውን ነገር፣ ያ የመስቀሉን ጣር፣ የመስቀሉን ስቃይ ይነግረናል። እና ምዕራፍ 61ም ስትመለከቱ ትንቢት የሞላበት ቃል ነው። ያንን የምንወደውን ያዳነንን ጌታችንን ኢየሱስ ክርስቶስን የተናገረ ሰው ነው። ነገር ግን እኔ ዛሬ ልናገርበት የምፈልገው ምዕራፍ 40 ከቁጥር 30 እስከ 31 ያለው ላይ ነው። እግዚአብሔር የተመሰገነ ይሁን። እንደዚህ ይላል፣ ምዕራፍ 40 ከቁጥር 30 እስከ 31 ያለው፣ ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን የሚጠብቁ ግን ይላል፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ሃሌሉያ። እስቲ መጽሐፍ ቅዱስ የያዛችሁ፣ ኦኬ፣ ሁላችሁ መጽሐፍ ቅዱስ ማለት በምንም ያዙት፣ እኔ ዋና ማንበብ መግባቱ ነው። ሃሌሉያ፣ አሜን ነው። በኤሌክትሮኒክስም ያዙት፣ በወረቀቱም ያዙት፣ በትንሿም በድሮም በአሮጌውም ችግር የለም። ዋናው መግባቱ ነው። አሜን። አንዳንዶቻችን ድሮ መጽሐፍ ቅዱስ ይዘን እንንተራሰው ነበር። እኛ የምንለው አንብበው ነው። አንብበው፣ ብላው፣ ብላው። ሃሌሉያ። አዎ፣ በእንትንም ይሁን በዚህኛውም ይሁን ብላው ብቻ፣ ዋናው መብላት። እስቲ አንድ ላይ እንለዋለን ሁላችንም። ኢሳይያስ ምዕራፍ 40 ከቁጥር 30 እስከ 31። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ሃሌሉያ። መጽሐፍ ቅዱሳችን የሚያበረታ የሚያለመልም ቃል አለው። እግዚአብሔር ይመስገን። እግዚአብሔር ያበረታል። እግዚአብሔር ጉልበተኛ ስለሆነ፣ አቅም ያለው ስለሆነ፣ በሁሉ ላይ ስልጣን ያለው አምላክ ስለሆነ፣ የደከሙትን ሰዎች እያየ ስለሚያበረታ፣ በቃ ያበረታል። ክብር ለስሙ ይሁን። እዚህ ክፍል ላይ በጣም የሚገርመኝ ነገር ብላቴኖች ይደክማሉ ይላል፣ ይታክቱማል ይላል፣ ይሰለቻቸዋል። ብላቴና የሚለው እዚህ ቃል ላይ በጣም ሕፃን ልጅ ማለት አይደለም፣ ወጣት ማለቱ ነው። ወጣት፣ ፈርጠም ያለ፣ የማይደክም፣ በድብድብ የማይደክም፣ በሩጫ የማይደክም፣ ሰርቶ የማይረካ፣ ብርቱ የሆነ ማለት። ጎበዛዝት ማለት ከወጣትነት ወጥተው ወደ ሽምግልና የሚሻገሩት ማለቱ ነው። እነሱም ይደክማሉ። ጎበዛዝቱ ፈጽመው ይወድቃሉ። ምክንያቱም ጎበዛዝት ናቸው። ትናንትና ወጣት ነበሩ። ትናንት ብርቱ ነበሩ፣ ኃያል ነበሩ። ዛሬ ደግሞ ጎበዛዝት ናቸው። እነዚህ ደግሞ ፈጽመው ይወድቃሉ፣ ነገ ይሸመግላሉ ማለት ነው። ይሸመግላሉ። እዚህ አሁን ቁጭ ብለን ቁልጭ ቁልጭ የምንለው ሁላችንም ነገ ሌላ ታሪክ ነን፣ ነገ ሌላ ነን። እኔ እንደዚህ አልነበርኩም። ሃሌሉያ። እናንተ ድሮ እንደዚህ እንደነበራችሁ አላውቅም። እኔ ግን እንደዚህ አልነበርኩም፣ ሌላ ነበርኩ። አሁን እንደዚህ ነኝ። ሃሌሉያ። ነገ ደግሞ ሌላ ሆናለሁ። አሜን ነው። ነገር ግን የእግዚአብሔር ቃል ስለ ዕድሜ አይናገርም። አለቀ ጊዜ፣ ቀኔ አለቀ፣ በቃ አለቀ፣ አረጀሁ፣ በቃ ከዚህ በኋላ ምን ዋጋ አለው የምትሉ ሰዎች ኃጢአት እየሰራችሁ ነው። ምክንያቱም መጽሐፍ ቅዱስ የሚለው እግዚአብሔርን በመተማመን የሚጠባበቁ ነው የሚለው። ሃሌሉያ። በዕድሜያቸው ብርታት የሚቆሙ፣ ኃይል ያላቸው፣ ጡንቻ ያላቸው፣ ጉልበት ያላቸው አይልም። እግዚአብሔርን በመተማመን የሚጠባበቁ። እኔ በጣም ደስ ይለኛል። ይሄ በማመን ከሚለው ይልቅ በመተማመን የሚለው በጣም ለእኔ sense ይሰጠኛል። በመተማመን የሚለው በጉጉት የሚለውን ነገር ይፈጥርልኛል። በር ሲንኳኳ እግዚአብሔር እንደመጣ የሚያስቡ፣ ስልክ ሲጮህ እግዚአብሔር ወደ ታምራት ውስጥ ሊጨምረኝ ነው፣ አንድ ጉዳይ ሊናገረኝ ነው የሚሉ፣ ሁል ጊዜ የሚጠብቁ እነሱ ኃይላቸውን ያድሳሉ ይላል።
እስቲ አሜን። ያድሳሉ፣ ኃይላቸውን ያድሳሉ፣ ኃይላቸውን ያድሳሉ። አሁን እኔ ዛሬ ልናገር የምፈልገው ኃይላችን እንዴት ነው የሚታደሰው? አሜን ነው። አዎ፣ ኃይላቸውን በጣም ይገርመኛል። መጽሐፍ ቅዱስ በመርህ ብቻ ነው ውጤታማ ልናደርገው የምንችለው። ስላነበብነው፣ እኛ ስላነበብነው አይሆንም። አንብበነው ጌታ ኢየሱስ እኮ ተናገረ። ቤቱን በአለት ላይ የሰራና በአሸዋ ላይ የሰራ ብሎ ሲናገር ቤቱን በአሸዋ ላይ የሰራው የሚሰማ ብቻ ነው፣ የማያደርግ ነው አለ። ቤቱን በአለት ላይ የሰራው ደግሞ ሰምቶ enjoy የሚያደርገው፣ አሜን ነው፣ የሚያጣጥመው፣ ያንን የሰማውን ነገር ለማድረግ የሚተጋው ሰውዬ አለት ላይ ይቆማል አለ። ወጀብ ይመጣል፣ ማዕበል ይመጣል፣ ቤቱን አይነካውም። ከወጀብም ከአውሎ ነፋስም በላይ የሚያደርገን በመርህ ውስጥ ራሳችንን ስንከት ነው። መጽሐፍ ይሄን ነው የሚናገረው። አሜን ነው። እኔ በጣም ደስ ይለኛል ሰዎች positive ወሬ ደስ ይለኛል። እኔ ባጭሩ ከልጅነቴ እኔ negative አልወድም። በቃ ባጭሩ እኔ negative ነገር ሰው ሲያወራ አይስማማኝም። በቃ አልተፈጠርኩም ለሱ። ክብር ለእግዚአብሔር። በቃ wrong ነገር፣ ጠማማ ነገር አይሆንም፣ አይቻልም፣ እንዴ ሊሆን ይችላል? ይሄማ በፍጹም ከኛ እድሜ እኛ እድሜ አይ ድሮ ነበር እንጂ እኔ አልወድም፣ በኢየሱስ ስም አልወድም። ነገር ግን positive የሆነ አስተሳሰብ ብወድም positive ሁሉ ይሆናል ደግሞ የሚል ሰው አይደለሁም። Positive የሆነው ደግሞ በእግዚአብሔር እውቀትና በእግዚአብሔር ጥበብ ውስጥ በመግባት፣ ለእግዚአብሔር በመገዛትና ለእግዚአብሔር በመኖር ውስጥ ነው ያ positive ነገር ወደኛ ህይወት የሚመጣው። አሜን ትላላችሁ። ስለዚህ ብላቴኖች ይደክማሉ ይታክቱማል። ማንም የለም ብርቱ፣ አንደኛ የለም። ትናንት ጡንቻውን ሲያሳያቸው የነበረው ዛሬ ጎብጦ ታገኙታላችሁ። ትናንትና ሁሉ እንዳለው እንደፈለገ የሚያወራው ሰውዬ ዛሬ ባዶ ሆኖ የሚያወራው ነገር ሁሉ ጠፍቶት ታገኙታላችሁ። ትናንትና ይለምን የነበረው ዛሬ ሲሰጥ ታገኙታላችሁ። ምክንያቱም የአምላክ ስራ ነው ይሄ። አሜን ነው። ብርቱ የለም፣ ኃይለኛ የለም፣ ታላቅ የለም። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። በጣም ነው ደስ የሚለኝ፣ ኃይላቸውን ያድሳሉ። በጣም ጥቂት አድርጌ አጠር አድርጌ ለመናገር ሞክራለሁ። መጽሐፍ ቅዱስ ሲመስለው በንስር መስሎት እንደ ንስር። በጣም ነው የሚገርመኝ ይሄ ቃል። እንደ ንስር በክንፍ ይወጣሉ። ይኸውላችሁ ንስር፣ የንስር ጉልበቱ ያለው ኃይሉ ያለው ክንፉ ላይ ነው። ለክንፉ ደግሞ ለዚህ ለኃይሉ ደግሞ ውበት የሚሰጡና አቅም የሚሆኑ ደግሞ ላባዎቹ ናቸው። ታውቃላችሁ፣ ላባዎቹ ቢነቀሉ ክንፉ አይሰራም። ስለዚህ የንስር ህይወት ምንድን ነው? በተለያየ ምክንያት ላባው ያልቃል፣ ይደክማል፣ ያድቃል፣ ያልቃል። ስለዚህ ምን ያደርጋል ንስር? የተጠናውን ነው የምነግራችሁ። ለ5 ወር ያህል በአንድ ማንም ሰው በሌለበት፣ ምንም አይነት እንስሳ በሌለበት ቦታ ተደብቆ ለ5 ወር ቁጭ ብሎ ላባው እስኪያድግ ድረስ፣ አዲስ ላባ እስኪወጣ ድረስ፣ እስኪታደስ ድረስ። ሃሌሉያ አሜን ነው። እስኪታደስ ድረስ አሮጌው ላባ ረግፎ አልቆ አዲስ ላባ እስኪያገኝና ሌላ ጉልበት እስኪጨምር ድረስ ለ5 ወር ተዘግቶ ቁጭ ይላል። መጽሐፍ ቅዱሳችን ኢሳይያስ 30 ቁጥር 15 ላይ እንደዚህ ይላል፣ የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል። አሜን ነው። በቃ በመመለስና በማረፍ፣ በፊቱ በማረፍ፣ በፊቱ ቁጭ በማለት ኃይል የሚታደሰው ኃይለኛውን ከማወቅ ጋር ብቻ ነው። ሃሌሉያ! ኃይለኛው energy ው ጋር መግባት አለብን።
እዚህ ጋር የሚሰሩት ማናቸውም መሳሪያዎች ኃይል ተገጥመው ነው። ብቻቸውን ምንም ልታረጓቸው አትችሉም። ኃይል ያስፈልጋቸዋል። ኃይል ለመስጠት ከ energy ው source ጋር መገናኘት አለባቸው። ንስሩ ሄዶ ቁጭ ይላል 5 ወር፣ የሚታደስበትን ሰፈር ያውቀዋል። እንደ ንስር ይወጣሉ ይሄዳሉ ይላል፣ አይታክቱም። በጣም ነው የሚገርመኝ። እኔ የንስር ህይወት በጣም ነው የሚገርመኝ። ሁል ቀን ባነብ የማይሰለቸው ስለ ንስርና ስለ ፈረስና ስለ አንበሳ ነው፣ ስለ እነዚህ ስለ ሶስቱ። እግዚአብሔር የተመሰገነ ነው። ይሄ የኔ ነው። አንዳንዶቻችሁ ስለ እርግብ፣ አንዳንዶች ስለ አይጥ ይወዳሉ። እኔ ደግሞ ይሄን ነው። ሃሌሉያ አሜን። ስለዚህ ንስር ኃይሉ ከታደሰ በኋላ፣ ብርቱ እንደሆነ ካወቀ በኋላ፣ ላባው ሁሉ ሙሉ ከሆነ በኋላ፣ ክንፉ ወደ 8 feet ያህል ነው። ከ7.5 እስከ 8 ያህላል። ያን ያህል ረጅም ነው። ስለዚህ ምንድን ነው የሚያደርገው? ንስር የሚያደርገው ነገር ምንድን ነው? በትልቅ ከፍታ ተራራ ላይ ይቀመጥና መጠበቅ ደግሞ የሚባል ሌላ ክብር አለው። ቁጭ ብሎ አንድ የሚጠብቀው ነገር አለ። 4 ቀንም ሊሆን ይችላል፣ 5 ቀንም ሊሆን ይችላል፣ ወርም ሊጠብቅ ይችላል። ግን ቁጭ ብሎ የሚጠብቀው ምን መሰላችሁ? ንፋስ። ለምንድን ነው? ንስር በክንፉ በጣም ከበረረ ኃይሉ ስለሚደክም በቅርብ ጊዜ የመሞት chance አለ። ስለዚህ ምንድን ነው የሚያደርገው? ኃይሉን ብዙ ላለመጠቀም፣ ኃይሉ የሚያስፈልገው ንፋሱ ላይ ለመሳፈር ብቻ ነው። ስለዚህ ንፋስ ይጠብቃል። ተራራ ላይ ቁጭ ብሎ ንፋስ ይጠብቃል። ኃይለኛ wind እስኪመጣ ድረስ ይጠብቃል ለመሳፈር። ሃሌሉያ። ልክ ያ wind ሲመጣ ክንፉን ዘርግቶ ይሳፈራል። ሃሌሉያ። እሱ ላይ ከተሳፈረ ኃይል አያስፈልገውም። ኃይሉ ንፋሱ ነው። መንፈስ ቅዱስ ላይ መሳፈር አለብን ወገኖች፣ መጠበቅ አለብን። ስንጠብቅ ይመጣል እሱ። ይዞን ሊበር ይመጣል። ከፍ ሊያረገን ይመጣል። ኃይላችንን ሊያድስ ይመጣል። ሊያደምቀን ይመጣል። መጠበቅ የሚባል ነገር አለ። አሜን ነው። ንስር እንደዚህ ነው፣ እንደዚህ ነው። በቃ ደስ ይላል አይደል? በጣም እኮ ደስ ይላል። ላባው፣ ማንነቱ፣ አሮጌነቱን ለማደስ ራሱን ይሰውራል። ጉልበት እንዳለው እያወቀ በጉልበቱ ሳይሆን በሌላ ጉልበት ላይ ለሆኖ ያ የሚሳፈርበት መንፈስ ቅዱስ wind ኡ ንፋሱ እስኪመጣ በመጠበቅ ደግሞ ጊዜ ይወስዳል። ሃሌሉያ። ስለዚህ ብላቴና ነኝ፣ ደካማ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ አሸንዳ ነኝ፣ እኔ አሮጌ ቆርቆሮ ነኝ። ይሄ አጋንንታዊ ድምፅ ነው። ይሄ አሉ አንዳንድ ሰዎች false humiliation ነው፣ ቆመው እኔ ቆርቆሮ ነኝ። ቆርቆሮ አይደለሁም። ለቆርቆሮ ጌታ አልሞተም። ክቡር ደሙ ለቆርቆሮ አልፈሰሰም። ለሰው ነው የፈሰሰው። ሰው ነኝ እኔ። ሃሌሉያ። ሙሉ ሰው ነኝ። አሜን ነው። ስለዚህ እኔ ግን ነገሬ በሙሉ ውበት የሚያገኘው ግን በሱ ስር በመሆን ነው። አሜን። የምታደሰው፣ አሮጌ ነገሬ ሁሉ የሚታደሰው፣ በከፍታ መወጣውና መሳፈረው እሱ ጋር በመሆን ብቻ ነው። በጣም ለዚህ ትልቅ ምሳሌ የሚሆን አንድ ሰው፣ በጣም ልቤን የሚነካኝ ሰው አለ። ኢያሱ ምዕራፍ 14 ከቁጥር 7 እስከ 11 ያለውን አነበዋለሁ። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ በቃዴስ በርኔ በላከኝ ጊዜ፣ ይሄ ሰው ማን ይመስላችኋል? ካሌብ። አሜን። ካሌብ ይባላል። የእግዚአብሔር ባሪያ ሙሴ ምድርን እሰልል ዘንድ በቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበርኩ። ምን ማለት ነው? ብላቴና ነበርኩ፣ ወጠብሻ ነበርኩ፣ ፍርጥም ያልኩ ነበርኩ፣ ኃይል ነበረኝ፣ ጉልበታም ነበርኩ። እኔም በልቤ የነበረውን ቃል መለስኩለት። ከእኔ ጋር የወጡ ወንድሞቼ ግን የሕዝቡን ልብ አቀለጡ። አይገርምም? ሁለት አይነት ሰዎች ነው የነበሩት። አቅላጭ ሰዎች አሉ። አቅላጭ በቃ አቅልጥ፣ ምላሳቸው አቅልጥ፣ የሰው አይምሮ የሚያቀልጥ፣ ልብ የሚያቀልጥ፣ terror የሚለቅ፣ ድንጋጤ፣ ሐዘን። እኔ አሁን አንዳንድ ጊዜ አንዳንድ ቦታ wrong የሆነ ሰዓት ላይ እደውላለሁ አንዳንድ ሰዎች ቤት። በደህና ነው ይሉኛል ቶሎ ብለው፣ ፓስተር ሳሚ በደህና ነው። እኔ ምን መሰላችሁ መልሴ? ከዚህ ዘመን በኋላ ለዘላለም አንተ ቤት ከደወልኩኝ ለደህና ነው። ሃሌሉያ። እኔ መርዶ ተናጋሪ አይደለሁም። እኔ የምስራች ተናጋሪ ነኝ። ሃሌሉያ። ስለዚህ አደራህን ማንኛውም ሰዓት ሌሊት ብደውል እኔ የሆነ ምስራች አለ ብለህ አስብ ብዬ ተናግሬ ነው የምቀጥለው። ክብር ለእግዚአብሔር ይሁን። Terror የሚሰጡ አሉ። Terror በቃ ህይወትን የሚያስደነግጡ ሰዎች አሉ። እዚህ ምድር ላይ የማይቻል ነገር የለም፣ መጽሐፍ ይናገራል። እነሱ ስላልቻሉ ነገሩ አይቻልም ማለት አይደለም። እኔ አልችለውም ነው የሚሻለው። ስለ ጉዳዩ አብራርቶ ሰውየውን በማብራራት ሂደት ውስጥ ሰውየውን ገደል ከመክተት እኔ በዚህ ጉዳይ አቅም የለኝም፣ አቅም ያለውን ፈልግ ማለት ይሻላል። ስለዚህ እነዚህኞቹ አብረውት የነበሩት ሰዎች የእስራኤልን ሕዝብ ልብ አቀለጡት ይላል። ከተስፋው አስወጡት፣ ከተስፋው ቃል አወጡት፣ እግዚአብሔር ከተናገረው ንግግር አወጡት። ሌላ አድርገው አቅልጠው ቁጭ አደረጉት። ከኔ ጋር የወጡት ወንድሞቼ ግን የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ተከተልኩ። ሃሌሉያ! ፈጽሜ ተከተልኩ። ሙሴም በዚያ ቀን አምላክህን እግዚአብሔርን ፈጽመህ ተከትለሃልና እግርህ የረገጠውን ምድር ላንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ማለ። የረገጥከውን ትወርሳለህ። ሃሌሉያ አሜን። አዎ ጥሩ ነው። አሜን። የረገጥነውን የምንወርሰው በተገዛንበት ልክ ነው። በእግዚአብሔር ሳይወረስ ሰው ምንም ነገር ሊወርስ አይችልም። የወረሰም ከመሰለው እሱ ነጋዴ ብቻ ነው። በቃ በኃይሉና በገንዘቡ የገዛ ነው። በእግዚአብሔር ነገሮችን የምንወርሰው ለእግዚአብሔር ተወርሰን ነው። ይሄ ሰውዬ ፈጽሞ አምላኩን ተከተለ። በእርግጥ እግዚአብሔርን በልብህ ተከትለሃልና የረገጥከው ምድር አንተና ዘርህ ይወርሰዋል ብሎ ማለ። ወየው ሃሌሉያ። አሁንም እነሆ እግዚአብሔር ለሙሴ ይህንን ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞር እርሱ እንደተናገረኝ እግዚአብሔርን እነዚህን 45 ዓመት በሕይወት አኖረኝ። አሁንም እነሆ ለእኔ ዛሬ 85 ዓመት ሆኖኛል። አሁን ይኸውላችሁ ይሄ የሚያወራው ይሄ ሰውዬ አሁን እኔ 85 ዓመቴ ነው። እንደምታዩት ጋቢ ለብሼ ምርኩዝ ይዤ እደጄ ላይ ቁጭ ብዬ የሰዎችን የታሪክ ፊልም እያየው ነው አላለም። 85 ዓመቴ ነው አሁን። ሙሴም በላከኝ ጊዜ እንደነበርኩ የዛን ጊዜ ሙሴ በላከኝ ዘመን በ40 ዓመቴ እንደነበርኩት ዛሬ ጉልበታም ነኝ። ጉልበቴም በዚያ ጊዜ እንደነበረ እንዲሁ ዛሬ ለመዋጋት ለመውጣትም ለመግባትም ጉልበቴ ያው ነው። ሃሌሉያ። ጉልበቴ ሕያው ነው። ያው ነው የሚለው ሕያው ነው በሚለው ለውጡት ከፈለጋችሁ። ሃሌሉያ። ጉልበቴ እኔ አይደለሁም። 85 ዓመቴ ነው። አስተሳሰቤ እንደ 40 ዓመት ነው። ጉልበቴም ያው ነው። ትናንትም ያሸነፍኩት በሕያው በጉልበተኛው ነው። ዛሬ 85 ዓመቴ ነው። አልቆልሃል በተባልኩበት በዚህ ሰዓት ለመዋጋትም ለመውጣትም ለመውረስም ጉልበቴ ያው ነው። ሃሌሉያ። አንድ ጊዜ ነግሬያችኋለሁ። እድሜ እርጅና አይምሮ ነው። እርጅና አይምሮ ነው። እጅና አይምሮ እንጂ ጉልበት አይደለም። እግዚአብሔር አምላክ የፈረጠመ ሰው እየፈለገ ጉልበቱን አያሳይም። እግዚአብሔር አምላክ ለደካማ ኃይልን ይሰጣል ነው የሚለው። ጉልበት ለሌላቸው ጉልበትን ይጨምራል ነው የሚለው። አሜን ነው። በማንኛውም ሁኔታ ውስጥ ብንኖር እግዚአብሔር ጉልበታችን።
ኃይሌም ዝማሬም እሱ ነው፣ ጉልበቴም እሱ ነው አለ ዳዊት። ሃሌሉያ። በማንኛውም አይነት ሁኔታ የጨለመባችሁ ሰዎች፣ ነገር እንደተበላሸ የሚገባችሁ ሰዎች፣ ጊዜው እንዳለቀ የሚገባችሁ፣ የጊዜ ጌታ ለምን ትሆናላችሁ? ቀድማችሁ ጊዜው የኛ አይደለም። ጊዜው ሰጪ አለው፣ ጊዜ ነጣቂም አለ። እዚህ ጋ ያጠረብህ ጊዜ እዛኛው ጋ ያረዝምልሃል። ኩብኩባና ተምች የበላቸውን ዘመናት እመልስልሃለሁ ይላል። ምክንያቱም የእንደገና አምላክ ነኝ እኔ። እንደገና እስቲ ሞክረው ልጄ፣ የዛሬ ስንት ዓመት አልቻልከውም፣ አሁን ደግሞ በሌላ እውቀት መጥተሃል፣ ሞክረው። ሃሌሉያ። እንደገና አምላክ ነው የሚለው። ሁለተኛ ሰጥቶኛል የሚሉ ደግሞ አሉ። ከሶስተኛማ እንዴት ይሆናል የሚለው እንደገና የሚለው አባባል ነው፣ ሁለት ማለት አይደለም። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜም ይነሳል ይላል። በስምንተኛውስ ምን ማለት ነው? እግዚአብሔር እጅ ላይ ወድቋል። ከዛ በኋላ ሃሌሉያ። ከዛማ ምን ይሆናል? ሰባቴ ወደቀ፣ ሰባቴ ተነሳ። ከዛ በኋላማ እግዚአብሔር ላይ ነው የሚወድቀው። እግዚአብሔር የተመሰገነ ይሁን። በዚህ mentality ከተጓዝን ለእግዚአብሔር በመገዛት ውስጥ እግዚአብሔር አምላክ እንድንገዛ የሚፈልገውን አድርገን እናልፋለን። ስለዚህ በማንኛውም ሁኔታ ጨለምተኝነት የሚሰማችሁ፣ ነገሮች እንዳበቃላቸው የምታስቡ ሰዎች፣ እከሌ ተሳክቶለታል፣ እከሌ ምንድን ነው የተሳካለት? ምን ሆኖ ነው? ምን ስለሆነ የተሳካለት? መሳካት መጀመሪያ በእኛ ህይወት ነው የጀመረው። አሜን ነው። መሳካት ትርጉሙ ስላልገባን እንጂ ስኬት መጀመሪያ የመጣው እኔ ጋር ነው። ስኬት ህይወቴ ውስጥ የመጣው ኢየሱስ ክርስቶስን፣ ከድንግል ማርያም የተወለደውን ጌታ ኢየሱስን የዛን ጊዜ ያመንኩት ጊዜ፣ የዛን ጊዜ የተቀበልኩት ጊዜ፣ የህይወቴ ጌታና ንጉሥ ያደረግኩት ጊዜ successful የሚባል ታፔላ ተለጥፎልኛል። ይሄንን ማንበብ ያልቻለ ሰው still ስኬታማ አይደለም። እግዚአብሔር ይጠብቀን። በእግዚአብሔር ቤት ውስጥ እከሌ ከእከሌ የማይበልጥበት ዋናው ምክንያት ሁላችንም የኢየሱስ ስለሆንን ነው። አሜን ነው። ዓለም ግን ብልጫ አለ። ለምን? ዓለም ስኬት የምትለው ሌላን ስለሆነ። ስለዚህ ዛሬ encourage አደርጋችኋለሁ፣ አበረታታችኋለሁ። ዛሬ እግዚአብሔር አምላክ ብላቴኖችን የደከሙትን ያበረታል። ጎበዛዝቱን አለቀልኝ የሚሉት፣ ወደ ሌላ እድሜ ልሻገር ነው እያሉ የሚፈሩትን፣ እድሜ በጣም ይፈራል በእኛ ሀገር እንደምታውቁት። ስንት ዓመት ነው ሲባል ሰው ያው እንግዲህ ያው እንግዲህ ይላል። ወዲያው መናገር አይችልም። እንደውም አንድ ሰው እንደዚህ ሲል ሰምቻለሁ። የአያ እከሌ በሬ ሲወለድ ስንት ዓመት ነበርኩ ብሏል አሉ። የሆነ የምንቆጥረው ነገር እድሜያችንን ለመቀነስ፣ ልጅ ለመሆን፣ ያስ በቸርነቱ የተሰጠን እድሜ፣ ያ በደግነቱ የተሰጠን እድሜ ክደን እንዴት ነው እዚህ ጋር አምላክ እድሜ የሚጨምርልህ? እዛ ጋር ክድሃል፣ እዚህ ጋር እንዴት ይጨምርልሃል እንዴ? ላለው ይጨመርለታል ይላል መጽሐፍ ቅዱስ፣ ለሌለው ደግሞ ያው ያለው ይወሰድበታል ይላል። እድሜህን ስትስተው እያወቅከው አይ እኔ 38 ነኝ 43 ሆነ ስትል፣ እነዛስ እድሜዎች ከ39፣ 40፣ 41፣ 42፣ 43፣ እነዛስ እድሜዎች እግዚአብሔር የሰጠ ምን ያደርጋቸው? እዛ ጋር ይቀንሳቸዋል። አይ አልፈለገም፣ ሰጥቼው ስላልፈለገ እዛ ጋር ቀንሰዋለሁ ይላል። ይሄ በጣም መርህ ያለው ቃል ነው የምነግራችሁ። እድሜ ስንት ነው? እንደዚህ ነው በሉ እስቲ፣ ምን አለበት እንዴ? ጌታን ተቀብለናል እኮ። በዚህ ሁሉ እድሜ አልፈን ኢየሱስን አገኘን። የማይገኘውን አገኘን። የማይገለጥ ሚስጥር ተገለጠልን። ከዚህ በኋላ ደግሞ የዘላለም ሕይወት አለን። Anytime ብንሄድ የምንሄድበት እናውቃለን። ለምንድን ነው እኛ እድሜያችን የምንቀንሰው? ላለው ይጨመርለታል፣ ለሌለው ካለው ደግሞ ይወሰድበታል። ለምን? ያለው እግዚአብሔር ይመስገን ጌታ ቸርነቱ ይጨምርለታል። ምን አሁን ይሄ እንትን ነው፣ የያዘውን ነገር ይሄ አሁን እድሜ መሆኑ ነው፣ እሱም ይወሰዳል። እግዚአብሔር ይጠብቀን። የመርህ አምላክ ነው እግዚአብሔር፣ የመርህ አምላክ ነው። በቃ አንዳንድ ሰዎች ፓስተር ሳሚ ለምንድን ነው encourage የማያደርገን? እኔ encourage እያደረኩ ነው በቃሉ ሁል ቀን። እኔ discourage የሚያደርግ ቃል ተናግሬም አላውቅም። ለእግዚአብሔር ስም ክብር ይሁን። ኃይለኛ የሚመስላችሁ ለመሰላችሁ መርህ ስለማንወድ ነው። መርገብገብ ብቻ ነው የምንወደው። ተርገብግበን በቃ አንደኛ በቃ አቋራጭ ስለምንፈልግ፣ ዋናውን ነገር ተከትለን መሄድ ስለማንወድ የምንናገረው ቃል በሙሉ ሁል ጊዜ encouragement አይመስለንም። እንዴ ልጅ አባት ለልጁ ሲያስተምረው በዚህ መንገድ የሚኬደው በቀጥታ ነው፣ እንደፈለክ ሂድ ሊለው አይችልም። ቀጥታ ነው እያለ ካስተማረው ልጁ ከዛ በኋላ አንድ ቀን ቀጥ ብሎ ሲሄድ ያገኘዋል። ለምን? ትምህርት ስለተማረ። የእግዚአብሔር ቃል ሁል ጊዜ ሲነገር በማንኛውም መንገድ ይነገር encourage እያደረገን ነው ያለው። እየገሰጸን እኮ encourage እያደረገን ነው። ለምን? የሚወደውን ልጁን ይገስጻል ይላል መጽሐፍ ቅዱስ። አይደለም እንዴ? የሚወደውን ልጁ ፍቅሩን አንደኛ የምናውቀው በመገሰጻችን ነው። ስለዚህ ወገኖቼ እግዚአብሔርን በመተማመን የሚጠባበቁ አሉ። By the way እግዚአብሔርን በጣም የሚጠባበቁ ሰዎች አሉ። እግዚአብሔር እንዲህ ብሎኛል፣ እግዚአብሔር እንደዚህ ብሏል፣ እጠብቃለሁ። እግዚአብሔርን መጠበቅና እግዚአብሔርን በመተማመን መጠበቅ ይለያያል። በመተማመን እግዚአብሔርን የሚጠብቁ ሰዎች ነገሩ እስኪሆን ድረስ active ሆነው የሚሰሩት ነገር አላቸው። አንዳንድ ሰዎች ለዚህ ነው አንዳንድ ሰዎች እነዚህ ጴንጤዎች ሰነፎች ናቸው፣ እግዚአብሔር ከሰማይ ወርዶ ሁሉን ነገር እንደሚያደርግላቸው ያምናሉ ብለው ያስባሉ። እግዚአብሔርም እንደሱ አላስተማረንም። ስራ፣ ከዛስ የጉልበትህን ፍሬ እባርከዋለሁ ነው ያለው። አሜን። ተንቀሳቀስ፣ እንቅስቃሴ ውስጥ እገለጣለሁ ነው ያለው። አሜን። በምትሄድበት ሁሉ ካንተ ጋር ነኝ። ከመጀመሪያ ከእምነት አባታችን ሲጀምር ውጣ ነው ያለው። ውጣ ውጣ፣ ሂድ፣ እኔ ወደማሳይህ ሂድ ነው ያለው። ተኛ፣ በቃ ለጥ በል፣ እዚሁ እመጣለሁ ብሎ አያውቅም። እግዚአብሔር አያውቅም። ውጣ፣ ሂድ፣ ተንቀሳቀስ፣ እጅህን ዘርጋ፣ በበትር ምታው፣ እንዲህ አርገው፣ እንደዛ አርገው፣ እዛ ውስጥ ነው እግዚአብሔር የሚገለጠው። ስለዚህ እግዚአብሔር አምላክ የደከሙትን የሚያበረታ፣ የወደቁትን የሚያነሳ፣ ኃይልን የሚሰጥ አምላክ ነው። ስለዚህ የኛ ኃይል፣ የኛ ጉልበት፣ የኛ አቅም ዛሬ ስለሌለ ነገራችን የተሟጠጠ የሚመስለን ሰዎች ዛሬም ብርቱ የሚያደርገን የእግዚአብሔር ኃይል ብቻ ነው። ዛሬም ጉልበተኛ የሚያደርገን ጉልበትን ሁሉ የፈጠረ የጉልበት ሁሉ ምንጭ የሆነው እግዚአብሔር ብቻ ነው። ክብር ለእግዚአብሔር ይሁን። በዚህ መንፈስ መንገዳችንን እንድንጓዝ እመክራችኋለሁ። ብላቴኖች ይደክማሉ፣ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። እግዚአብሔር የተመሰገነ ይሁን። ቆመን እንጸልያለን።